ክርክም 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 ቤተሰብ በሉ እስቲ ክርክም share like ያረጋችሁ ሰው ክርክም ምረቱ ቤተሰብ ክርክም ክርክም ቻናል።
ለምለም ሁሉም ነገር እንግዲህ ቢጨንቃት ቤዛን ለማማከርና ኤላ ወዴት ይኖራል ብለሽ ታስቢያለሽ በማለት ጠይቃታለች። እንግዲህ ቤዛ የኤላ መሄድ ስትሰማ እሰይ እንኳን ደግ አደረገሽ፣ ሲጀመር ከአንቺ ጋር እንደማይኖር አውቄው ነበረ። ከዛ ስንት ነገር የለመደ ልጅ ከአንቺ አንድ ተራ የቤት ሰራተኛ የሆንሽ ልጅ ምን ሊጠበቅ ፈልገሽ ነበረ? ይልቅ መደሰት አለብሽ፣ ይኸው ከኤላ ያተረፍሽው ቢሆን ይህን ቤት ነው ትላታለች። በሌላ በኩል እንግዲህ እትዬ ዴብና አደይን ተቃቅፈው አይታቸው ነበረ። ካየቻቸውም በኋላ እንግዲህ ምን እየሰራችሁ ነው በማለት አስደንግጣቸዋለች። ዴብና አሹ ግን ጉዳዩን ቀለል አድርጋ እንድታየውና እንዲያልፉ አድርጋለች። አይ እትዬ እኔ እኮ እያባበልኳን ነው፣ ያው እናቷ ትንሽ ስላመማት ነው ይላል ዴብ። ቀበል ያድርግና አሹም ልክ ነው እኮ እትዬ ደውላልኝ ነበርና ለዛ እያጽናናት ነው በማለት ጉዳዩ እንዳይነቃ ያደርጋሉ። በሌላ በኩል ቲና አጅሪት እንግዲህ ዴብን የራሷ ለማድረግ ከዳይመንድ ጋር የሆነ ስምምነት እየፈጠረች ነው። ዳይመንድ እንግዲህ እስካሁን ገንዘብ አልሰራም፣ ስርቆቱን ማቆም አለበት ስለተባለ አዲስ ዘዴ እየፈለገ ነው፣ እንዴት ገንዘብ ማምጣት እንዳለበት። የተወሰነ ገንዘብ ከሰጠችውም በኋላ ወደ እነ ዴብ ቤት ነበር ሄደችው። ቅምጥል እንግዲህ ዛሬ ያለ ወትሮዋ ለየት ብላ አምሮባት ትገኛለች። ለኪንጎ ስትል እንግዲህ ምን የመሰለ ቀሚስ ለብሳ ነበረ። ኪንጎን ባለባበሷ ተደስቷል። እንዴ ይህ ልብስም አውልቄ መጣል አለብኝ፣ ሲጀመር ላንተ ነው የለበስኩት ጨነቀኝ እኮ እያለችም ነበር። አደይና ዴብ ተቃቅፎ ሳለ ትዬ ወደ ደረጃ ወረድ ትላለች። ካየቻቸውም በኋላ በሁኔታዋ ትደናገጥና ምን እየሰራችሁ ነው አለቻቸው። ዴብም አይ ምንም እትዬ ብሎ ጉዳዩን አባበላቸው። አሹም እንግዲህ የተጠቀመው ዘዴ አለ። ፍቅርና ዴብ እንግዲህ ክንፍ ያለ ፍቅር ውስጥ ይዟቸዋል። በሌላ በኩል ቅምጥልና ዳይመንድ ቁጭ ብለው እያወሩ ነበር። ቅምጥል እንግዲህ ምን የመሰለ ቀሚስ ለብሳ ዛሬ ከኪንጎ ፊት ቁጭ ብላለች። ኪንጎን ፈገግ እያለ ነው። ዛሬ እንዴት ይህን ልብስ ለበሽው? ሲጀመር ሴት ልጅ ሴት የሚያደርጋት እኮ ቀሚሷ ነው፣ አምሮብሻል ለማለትም እንግዲህ ተቸግሯል። ቢሆንም ቅምጥል ሴቶች ግን እንዴት ነው በዚህ ልብስ የሚውሉት የሚያሮጥ? እኔ ጨነቀኝ፣ አውልቂው አውልቂው እያለኝ ነው። ሲጀመር ላንተ ብዬ ነው የለበስኩት እንጂ አሁን አወልቀዋለሁ እያለች ነበረ። ቅምጥል እንግዲህ ለመጀመሪያ ጊዜ ቀሚስ ለብሳ አይተናታል። ሰው ግን አላየነውም ሙሉ ለሙሉ ቀሚስ እንዴ ያው ቁማ ምናምን ማሳየት ነበረባችሁ። በጣም ስለደበራት ላወልቀው ነኝ እያለች ትከራከራለች። እዚህ ጋር በቃ እኔ ምልሽ ግን ያ ጀለስሽ የት ነው ጓደኛሽ ምናምን ብሎም ጠይቋታል። ጀለሴ እኮ በቃ እስር ቤት ገባ፣ የሆነ የጎረቤት እቃ ተሰረቀና ጠበቃው ደግሞ እሱን ወስዶ አሳሰረው ትለዋለች። ለማንኛውም ያሳዝናል ብሎ እንግዲህ ዝም ይላታል። በሌላ በኩል ቲና መንገዷን እየሄደች እያለ እንግዲህ ዳይመንድ ቁጭ ብሏል ከተለመደው ቦታ ላይ። ስሜንች ወዴት ነሽ ይላታል። እኔ ወደዚህ። ኧረ እባክህ እኔማ አልመጣም ከፈለግ አንተ ወደ እኔ ትለዋለች። እሺ እንደዛ ከሆነማ እኔ ራሴ እመጣለሁ ይልና ይጠጋታል። ማን ነበር ስምሽ? ቲና። ዴቭ ጋር ደግሞ ምን ትሰሪያለሽ ብሎ ሲያነሳላት ማለት ዴቭን ታውቀዋለህ እንዴ ምናምን ብላ ቀበጣጠረች። በመጀመሪያ ስትሰርበው እንዳልነበረች ስለ ዴቭ ሲነሳላት እንግዲህ ትርበተበትና እባክህ የኔ እንዲሆን አግዘኝ፣ ሲጀመር ከአደይ ጋር የሆነ ነገር ጀምሯል፣ ይህን ነገር ደግሞ ማቆም አለበት ብላ ገንዘብ ትሰጠዋለች። በዚች ገንዘብማ እኔ ልረዳሽ አልችልም፣ እንችን ላድርገው አልችልም ብሏታል። በቃ ግድ የለም transfer አደርግልሃለሁ ለአሁኑ ይሄን ያዝ ብላ ገንዘብ ሰጠው ሄዳለች። እንግዲህ ዳይመንድ አዲስ ስራ አግኝቷል። በሌላ በኩል አበበ እንግዲህ አደይን እናት ሄዶ እያናገራት ነው። ወንድምህ እንዴት ነው እህትሽ እንዴት ነው እያለ ዘመድ ወገኑ ከጠያየቀ በኋላ የአደይ እናትም ታዲያስ አባት እንዴት ነው ትለዋለች። እንግዲህ ወተት ሰጠውት፣ ያው የገጠር ባህል አለ አይደለ? ወተት ከሰጡ በኋላ ጠጣ ቢባል እኔ አልጠጣም ይላል። ለምን ያው አልተፈላም ጥሬ ወተት አልጠጣም ይላል። እንግዲህ እኛ እኮ ወዲያውኑ ከላሞች እንዳለብነው ነው የምንጠጣ ትለዋለች። እሱ እንግዲህ አሜሪካ ቆይቶ ስለመጣ ይሄ ነገር ግራ ግብት ብሎታል። ሊጠጣ አልቻለም።
እንግዲህ ሁኔታውን የተረዳች ብርሃኔ በቃ እማዬ እኔ ተነስቼ የሆነ ቤቱን ጨስ ጨስ ላድርግበት ትልና ወተቱን ቀበል አድርጋ ለማሞቅ ትሄዳለች። ታዲያስ አባት እንዴት ነው ትላለች። አባቴማ እኮ አረፉ ሲላት ስቅስቅ ብላ ነበር ያለቀሰችው። አንድ እኮ የነበረኝ ወንድሜ ጥያቄ እሱ ነበረ፣ በቃ እሱም እንደዚህ ሆነ በማለት እንግዲህ ለቅሶዋን ልታቆም አልቻለችም። በሌላ በኩል ዳይመንድ እና ንጉስ እንግዲህ ብሩን እያሳየው ነው የተቀበለውን። ደግሞ ሌላ ስልክ ሰረክ እንዲህ ይለዋል ዳይመንድ። አይ እኔ አልሰረኩም እባክህ የሆነች አንዷ ጀለስ ነው ዝም ብላ የሰጠችኝ፣ ከዚህ በኋላ ይገኛል ይገኛል ይለዋል። እንደዛ ባታረግ ጥሩ ነበር እያለው ነው። ዝሮ ዝሮ ኪንጎ አልመከረም ማለት ነው እንዲሰርቅ። አደይና ዴብም እንግዲህ kitchen ናቸው። በጣም እወድሻለሁ ምናምን እያለ እንግዲህ ሁሌ ይገልጽላታል። እሷ ናት እንጂ አንድ ቀን ገልጻለት ማታውቀው አደይ እሱ ይገልጽላታል ፍቅሩን። ቢሆንም እንደዚህ እያወሩ እያለ እንግዲህ ሰው ይመጣባቸዋል። በቃ ሁሌም የሆነ ሰው መምጣቱ አይቀርም። እነሱ አንድ ነገር ሲያወሩ በቃ ምን እየሰራችሁ ነው ትላለች ፍቅር። ያው እያወራን ነው፣ ሌላ ምን እንሰራለን? እሺ በቃ ትልና መለስ ትላለች። በሌላ በኩል እንግዲህ ፍቅርና ቤዛ ቁጭ ብላ ሳለ መኝታ ክፍሏ ላይ ቆይ አንቺ ግን ጭራሽ ብለሽ ብለሽ ደግሞ ምን እያሰብሽ ነው የእናቴን ቤት እንደዛ ለመውሰድ የፈለግሽው ትላታለች። እሷም አይ ምንም አይደለም እያለችም ነበር። እንደዚህማ ልታረጊ አልጠብቅም፣ ሲጀመር ቁሜ ራሱ አላይሽም የእናቴን ቤት ስትሸጩ እያለቻት ነው። ጎበዝ። በሌላ በኩል እንግዲህ ሮማን ከለምለም ቤት ናት ያደረችው። ቁጭ ብላ ቲቪ እያየች እያለ ሮማን መጣች። ማለቴ ሩታ እዚህ ምን ትሰሪያለሽ በማለት ነበር አቀባበል ያደረገችላት። ቲቪ እያየው እሺ፣ ለምለምስ? ለምለም ተኝታለች። በቃ አሁን እኔ ስለመጣው አንቺ አታስፈልጊያትም ሂጂ ውጭ ትልና ከሰው ቤት ብጥብጥ ትጀምራለች። ሮማንም እንዴ ያለሽው ሰው ቤት ነው ቀስ በይ እስኪ፣ ሲጀመር አደይ ናት እዚህ ሁኝ ያለችኝ፣ በዛ ላይ እሷ ውጭ ካላለችኝ አልወጣም ስትላትማ ጎትታ ለማስወጣት ፈለገች። ለምለም ተኝታ የነበረችው እንግዲህ ብድግ ትላለች። ምንድን ነው? አይ ምንም በቃ መችል ጠይቅሽ ነው ትልና ሰላም አለቻት። ሮማንም በቃ አንቺ ከተነሳሽማ ወደ አደይ ልሂድ ትልና ወደ አደይ ትሄዳለች። ትንሽ እንግዲህ ከተነጫነጩ በኋላ ሩትና ሮማን አብረው ተያይዘው ይሄዳሉ ወደ ቤታቸው። በዚህ መሀል እንግዲህ ቤዛ መጣች ወደ ለምለም። እሺ ኤላ የት ሄዶ ነው? ላናግረው ነበር የመጣሁት። ኤላ የለም ማለት ወጥቶ ነው? አይ አላቅም። እኔ ምልሽ እስኪ ስለ ኤላ የምታውቂውን ነገር ልጠይቅሽ አለቻት። እንግዲህ ለምለም ግራ ቢገባት ምን ይቅደርሽ ነው ወይስ ምንድን ነው አለቻት። እውነቴን ነው የለም ስትላት በቃ ጥሎኝ ወደ አባቱ ሄዷል ስትላት በጣም ነበር የተገረመችው። እሰይ እያለች እንግዲህ አቃጠለች ማለት ነው። ደግ አደረገሽ እንኳን ጥሎሽ ሄደ። ሲጀመር እንደዛ ፍቅር ፍቅር እያጫወተሽ ለዚህ ነበረ። ብቻ በጣም ነው ያናደደቻት እውነት ለመናገር ለምለም በቀስታና በእርጋታ ነበር ያናገረቻት። ቤዛ ግን በቃ እሰይ እሰይ ማለት ስታበዛ ጥፊ ቀምሳለች። እንደውም ጥሩ ነው ያው ቤቷ አለልሽ ተቀመጭበት እያለቻት ነው። እንግዲህ ጥፊ ተመታ ራሱ ያው የሚገላግላት እንኳን የለም ነበር ለምለም ዛሬ እንደ ኤላ ራሱ የለም ነበር ቤዛ ብደበድባት፣ ግን ደግሞ ደርሳላታለች ቅምጥል። ቅምጥልን ስታያት ስለምትፈራ ምን ትሰሪያለሽ ስትላት እንግዲህ ወዲያውኑ ነበረ ደንግጣ እየተርበተበተች የወጣችው ከቤት። ሮማንና እንግዲህ ሩት በር አንኳኩ። አሹም መጣ። ዛሬ ደግሞ በአንድ ነው እንደምትመጡት አላቸው። ሁለቶች ሴቶች እንግዲህ ሊዋደዱ አልቻሉም። ሩታ ደግሞ ከአሹ ጋር እየሆነች ይበልጥ እያስቀናቻት ነው ያለችው። ሮማን ደግሞ ምክንያቷ ምን እንደሆነ አይታወቅም፣ ብቻ ቁጣ ቁጣ እያላት ነው ሰሞኑን። ቤዛም እንግዲህ ከነ ለምለም ቤት ጥፊ ከቀመሰች በኋላ ወጥታለች። እንግዲህ ብርሃኔ ወተቱን ላፍሎ ብላ ከገባች በኋላ እናቷ እያለቀሰች ስታገኛት ምንድን ነው አለች እና የተፈጠረውን ነግረዋታል። እሷም እንግዲህ ማለቃቀስ ነው የጀመረች። በሌላ በኩል እንግዲህ አሹ ቁጭ ብሎ እየዘፈነ እያለ እንግዲህ በር ይንኳኳል። በድጋሚ ቲና ናት። ወይ አንቺ ቀውላላ የት ነበርሽ እስካሁን ይላታል። ዞር በልልኝ፣ ሲጀመር ወደዚህ የመጣሁት ማንም ፈልጌ ነው አንተን ፈልጌ አይደለም ብላ ገፍትረው ገባች። ከገባች በኋላ እንግዲህ ዴብ ተኝቶ ነበርና ሄዳ ቁጭ ትላለች። ዞር በይልኝ በማለት ነበር የገፈተራት። በሌላ በኩል እንግዲህ ጫኔ ቀዝቀዝ እርጭ ብሏት እንግዲህ ምን እንደነካው ባናቅም ያዳያበት መጥቶ በሰላም ነው አንተ ግን ምንድነው እንደዚህ የፈዘዝከው ነገር በማለት ጠየቀው። ጫኔም እንግዲህ በቃ ግራ ግብት ቢለኝ እኮ ነው ጋሽ እሺ አልፈዝም ብሏል። እንግዲህ ሮማን ጥለው ከሄደች በኋላ ለመፈለግም አልወጣም። እንግዲህ የጓደኛውን ሞትም ሲሰማ ትንሽ ያዘነ ይመስላል። ብቻ ፈዞ ፈዞ ነው ያለው።
በሌላ በኩል እንግዲህ ሮማን ሄዳለች ማለት ነው። አደይንም አናግራታለች። እንደማይታወቅ ሰው እኮ አሹን ገፍትሬው ገባው ወደ ቤት ትላታለች። ለምን ብላ ልታወራ ስትል እንግዲህ ሌሎች መጡና አቋረጧት። በሌላ በኩል እንግዲህ ሊሊ ወጣ ብላለች። የፍርድ ቤት ቀጠሮ እየደረሰ ነው ትለዋለች። እንግዲህ መንገድ ላይ ያገኘችውና ዳይመንድም ታዲያ ዛሬ ነው እንዴ ይላታል። አይ ዛሬ እንኳን አይደለም ግን እየደረሰ ነው፣ እሺ በቃ ይዞሽ ያኔ አብረን እንሄዳለን ይላታል። እንዲሁም የአደይ እናት ደግሞ ያለቃቀሰች ነበር። ከዛ በተጨማሪ የፍቅር እናትም ሁኔታቸውን ጠርጥራ ዴብንና አደይን ቁጭ አድርጋ ለማናገር ሞክራለች። ምንድን ነው እናንተ በሁለታችሁ ነገር ያለው ነገር የሁሉ መተሳሰብ ከምን የመጣ ነው በማለት ጠይቃለች። እነሱም አይ በቃ እትዬ ዝም ብለን ነው። ቤዛ ራሱ ቡና ቤት ተብላ ቁጭ ብላ ነበረ። ሁኔታቸውን አይታና የሚመልሱትን መልስ አይታ ተገርማ ነበረ። አይደል እንደዛ ነው በእህትነት ነው አለች። ምን ነው ቤዛ የምታውቂው ነገር አለሽ? እረ የለም። ፍቅር እንግዲህ ሶፋ ላይ ተቀምጣ ስታያት አደይን በጣም ጨሰች። ከመቼ ወዲህ ነው ደግሞ እዚህ ጋር መቀመጥ የጀመርሽው በማለት ነበር ያናገረቻት። ተነሻለች እንግዲህ እሺ ቆይ እያናገርኳት ነው በማለት ቁጭ አረገቻት። እንግዲህ ለምለም መንገዷን እየሄደች እያለ ከጀርባ የሆነ ሰው ይከታተላታል። ድንገት ኤላን እያስታወሰች እያለ ፊት ለፊቷ መጥቶ ድቅን ይላል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ የዚህ ቻናል አዲስ ከሆኑ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆናል።